አስፋው ነኝ። እንዴት ናችሁ? በተለያየ ዓለም ላይ የምትገኙ ውድ ክቡራትና ክቡራን እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ሰላማችሁ ይብዛ። መልካም፣ በጣም ደስ ይላል። ዛሬ ቀኑ ልዩ ነው፣ ድንቅ ነው። በዚህ ውጹብ ድንቅና ጣፋጭ ቀን በህይወታችን የሚበጀንን መልካም ነገሮች እየዘራን ለእኛ የሚጠቅሙንን ወደ መልካም መንገድ የሚወስዱንን ነገሮች እየተገበርን መልካም መልካም ነገሮች ወደ እኛ እንዲመጡ መልካም ማድረግ ግድ ይለናልና ማለት ነው። ሰው የዘራውን ያጭዳል የሚባለው ለዛም ስለሆነ መልካም ነገሮች ስናበዛ መልካም ነገሮች ሁሉ ወደኛ ይመጣሉ ማለት ነው። ስለዚህ ቀን በቀን ስላለን ነገር በማመስገን የሰው ልጅ ያለውን ሲያመሰግን ተጨማሪ ነገር ያገኛል። ስለዚህ ምስጋና የሁሉ ነገር አቅም፣ የሁሉ ነገር መሰረት መሆኑን በደንብ መረዳት ያስፈልጋል ማለት ነው። ስለዚህ እኔም ፍቅርን፣ ሰላምን፣ ደስታን፣ ስኬትን፣ መትረፍረፍን፣ ብልጽግናን፣ ጤናን ተመኘሁላችሁ። በያላችሁበት መልካምና ውብ ጊዜ እንዲሆንላችሁ ከልብ እመኛለሁ። ዛሬ 10 ነጥቦችን እናያለን። በጣም አስተማሪ የሆኑ፣ በጣም ጠቃሚ የሆኑ፣ ስናደርጋቸው ሁሌም ጥሩ ነገር የምናገኝበት፣ ለመልካም ነገር የሚያበቁን፣ እነዚህን መልካም ነገሮችን በህይወታችን ላይ ለመተግበር እንድንነሳሳ የሚያደርገን፣ ተግብረንም ውጤቱን ማየት የምንችል የሚታይ ነገር ስለሆነ ማለት ነው። ስለዚህ ሁልጊዜ በእነዚህ ውስጥ ብናልፍ መልካም ነው ብዬ አምናለሁ። ሁሌም እነዚህን ማድረግ ከልባችን ተነሳስተን መሆን መቻል አለበት። እነዚህ 10 ነገሮች ስናደርግ ሁሌም በውስጣችን ሰላም፣ ፍቅር፣ ደስታን እያበዛን፣ ስኬትን እያበዛን፣ ውጤታማነታችንን፣ ትርፋማነታችንን፣ ምርታማነታችንን እየጨመርን መሄድ እንችላለን ማለት ነው። ከነዚህም ውስጥ የመጀመሪያው ስናይ ምንጊዜም አመሰግናለሁ በል ነው አንደኛው ማለት ነው። ምንጊዜም አመሰግናለሁ በል። በነገራችን ላይ ማወቅ ያለብን ነገር አመሰግናለሁ ስንል ውስጣችን የምስጋና መንፈስ ሲያበዛ ባመሰገንነው መጠን ደግሞ እናገኛለን። ለምሳሌ ስለ ጤናችን ስናመሰግን ጤናችንን ይበዛል፣ ጤናማነታችን የበለጠ ጤናማ እየሆንን እንሄዳለን ማለት ነው። ስለ ስኬታችን ስናመሰግን ስኬታችን እጅግ በጣም እየበዛ ይሄዳል። ብዙ ጊዜ እኛ ያው ሰዎች ስንባል አብዛኞቻችን ማለቴ ነው፣ አንድን ነገር አገልግሎት ሰጥተን የሆነ ነገር እንጠብቃለን። ግልጽ ነው። የሆነ ነገር አድርገን ምንም ነገር ሳንጠብቅ አገልግሎት ማለት ወደዚህ ምድር የመጣንበት ዓላማ ነው። ዝም ብለን ምንም ከማንም ከምንም ምንም ሳንጠብቅ በቅንነት ማድረግ ያለብን፣ በመልካምነት ማድረግ ያለብን ነገር ነው ማለት ነው። ስለዚህ ሁልጊዜም ምስጋና እለት እለት በህይወታችሁ ላይ የምትተገብሩት፣ የምትኖሩት፣ በኖራችሁት መጠን ደግሞ በህይወታችሁ ጣፋጭ የሆነ መልካም ነገሮችን የምታገኙበት ስለሆነ ቀን በቀን ከአንደበታችሁ አመስጋኝነትን ማብዛት ያስፈልጋል። ታላቁ ጠበብት ወይንም ታላቁ ሳይንቲስት አልበርት አንስታይን በቀን ማለት ነው ከ100 ጊዜ በላይ ያመሰግን ነበር። ዝም ብሎ መንገድ ላይ እየሄደ አመሰግናለሁ ይላል። አንድ እርምጃ በተራመደ ቁጥር ያመሰግናል። ስለ ጫማው ያመሰግናል። ስለለበሰው ልብስ ያመሰግናል። እንዲህ ሲያመሰግን ግን ዝም ብሎ አይደለም፣ ምክንያቱን ይናገራል። ደግሞ ስለ ጫማው ሲያመሰግን፣ ስለሚያደርገው ጫማ ሲያመሰግን ጫማውን ለመስራት ሌት ተቀን ደፋ ቀና የሚሉ፣ እንቅልፍ ያጡ፣ በጣም እየደከሙ ያሉ ሰዎች አሉ። ጫማውን ሲያመሰግን፣ ስለ ጫማው ሲያመሰግን እነዛን ሰዎች እያሰበ ነው። ስለሚለብሰው ልብስ ሲያመሰግን ያንን ልብስ ለመስራት ብዙ ዋጋ የሚከፍሉ ሰዎች አሉ። ስለሚኖርበት ቤት ሲያመሰግን ያ ቤት ባይኖር ኖሮ መንገድ ላይ ወጥቶ ይተኛ ነበር። ነፋሱ፣ ፀሐዩ፣ ብርዱ፣ ሁሉ ነገር ይፈራረቅበት ነበር። እነዛን እያሰባችሁ ስታመሰግኑ፣ ዝም ብላችሁ ስታመሰግኑ ያንን ነው። ስለተደረገላችሁ ነገር አመስግኑ። ስላልተደረገላችሁ ነገር ማመስገን ትልቅ ዋጋ ስላለው ማለት ነው። ሌላኛው ደግሞ የሁለተኛው ስህተት በሰራህ ቁጥር ይቅርታ ጠይቅ። ስህተት በሰራን ቁጥር ምን እናድርግ? ይቅርታ መጠየቅ። በዚህ ማሸነፍም መሸነፍም የሌለበት ነገር ቢኖር ምንድን ነው? ይቅርታ ነው። በይቅርታ ውስጥ አታሸንፉምም አትሸነፉምም። ይቅርታ ባልጠየቃችሁ ቁጥርስ ውስጣችሁ እየቆሰለ እየደማ፣ ያ ሰውዬ እኮ ወይ ቂም የያዛችሁበት ወይም ያንን የተቀየማችሁ ሰውዬ እኮ ረስቶት ሊሆን ይችላል። እናንተ ግን እሱም ባያችሁ ቁጥር እሱ በሄደበት መንገድ ላለመሄድ ውስጣችሁ እያረረ ይኖራል ማለት ነው። ይቅርታ የሁሉ ነገር መሰረት ነው። በይቅርታ ውስጥ እንድንኖር ነው። ፈጣሪም እኮ ያስተማረን ይቅርታን ነው፣ ይቅር ባይነትን ነው አይደል እንዴ? ስለዚህ ይቅርታ የሁሉ ነገር በጣም ጠቃሚ የሚባለው ነገር ነው። ብታጠፉም ይቅርታ ጠይቁ፣ ባታጠፉም ይቅርታ ጠይቁ። ስለሚጠቅመን ማለት ነው። ስለሚጎዳን አይደለም፣ ስለሚጠቅመን። ይቅርታ ውስጥ ብዙ ትሩፋቶችን እናገኛለን። ጠቃሚ የሆኑ ለመልካምነት በቅንነት ውስጥ ሆነን የተሻሉ ነገሮችን ውስጣችን በጥሩ ዘር እንዲሞላ፣ ግልጽ ነው። በጥሩ ነገር እንዲሞላ፣ ጥሩ ሀሳቦች፣ ጥሩ ስሜቶች እንዲሰሙን የሚያደርገን በይቅርታ ውስጥ ስናልፍ ነው። ይቅርታ የሁሉ ነገር መሰረት ስለሆነ ማለት ነው። ይቅር ስንባባል ውስጣችን በሰላም፣ በደስታ፣ በፍቅር ይሞላል። ይቅር ካልተባባልንስ ውስጣችን ያርራል። በዚህ ቂም መያዝ ማለት በጭድ ላይ ጋዝ እንደማርከፍከፍ ነው። እኛው ራሳችንን የሚያቃጥለን እንጂ ሌላውን አይደለም። ቂም በቀል አያስፈልግም። በይቅርታ በፍቅር ይቅር ለእግዚአብሔር አይደለም የሚባለው? ይቅር ለእግዚአብሔር ብያለሁ። አንድ ሰው ተጣልቶ ወይም ነው ተቀያይሞ ይቅር ሲባባል እኮ ለሰው ብሎ አይደለም፣ ለፈጣሪ ብሎ ነው። ይቅር ለፈጣሪ ብሎ ነው የሚታረቀው ወይም ነገሮችን ይቅርታ የሚያሳልፈው ማለት ነው። ሶስተኛው ደግሞ የትም ቢሆን ሰዓት አክብር። Punctuality እንለዋለን። ታማኝነት፣ በሰዓት መገኘት፣ ቀጠሮ አክባሪነት፣ ባላችሁት ነገር መገኘት፣ ባላችሁ ሰዓት ጊዜ ጠብቃችሁ መገኘት፣ ያ ትልቅ ዋጋ አለው። ያ ትልቅ ቦታ አለው። ሰዓት ማክበር ትልቅ value አለው በህይወታችን ላይ የተሻለ ነገር ቦታ እንድንደርስ፣ ሁሌም በቃላችን እንድንገኝ፣ ሰዎች respect ያደርጉናል፣ በሰዎች ዘንድ ተቀባይነት እናገኛለን፣ በቃላችን በሰዓታችን ስለምንገኝ ማለት ነው። መሸራረፍ አያስፈልግም። ብዙ ጊዜ ትንሽ ልቆይ፣ ትንሽ 1 ደቂቃ 2 ደቂቃ ስንል ብዙ ነገር እናጣለን። በሰዓት መገኘት፣ ስለ ሰዓት ጥቅም ማወቅ ካስፈለገ እስቲ አንድ ተማሪን ወይም 10ኛ ክፍል ወይ ከዩኒቨርሲቲ የተባረረን ሰው ጠይቁት፣ ምን ያህል አንድ ዓመት ምን ያህል ዋጋ እንዳለው፣ ይሄን ያህል ዋጋ የለፋበትን። ስለ ሰከንድ ራሱ ስለ ሰከንድ ዋጋውን ለማወቅ እስቲ ባስ የጠበቀውን ሰውዬ ወይም ባቡር የጠበቀ ሰውዬ አስቡት። በሰዓቱ 1 ደቂቃ 30 ሰከንድ እንኳን ቢያልፍ ባቡሩ ሄደዋል፣ በሰዓቱ ባሱ ሄደዋል፣ ሊያገኘው አይችልም ማለት ነው። በሰዓት መገኘት ምን ያህል ዋጋ እንዳለው አስቡት። ሰከንዶች ራሱ wasted second wasted life ይላሉ ፈረንጆች። ማለት የባከነ ሰከንዶች የባከነ ህይወት ነው ይባላል። ግልጽ ነው። ህይወታችን መባከን የለበትም። እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ፣ እያንዳንዷ ጊዜ ስናባክን ህይወታችንን እየባከን ያለ ነው ማለት ነው። ስለዚህ እንጠንቀቅ። ጊዜን በአግባቡ መጠቀም ይኖርብናል ማለት ነው። አራተኛ እንግዳ ተቀባይ ሁን። ሰዎችን በቅንነት በመልካምነት መቀበል። ጥሩ ፊት ከፍትፍቱ ፊቱ ይባል የለ፣ ጥሩ ፊት አሳይተን እኮ ጥሩ ነገር ካደረግን ትልቅ ነገር ነው። በቃ እንግዳ ተቀባዮች መሆን ያስፈልጋል። ሰዎችን በክብር መቀበል፣ በደስታ መቀበል፣ በእኛ ዘንድም በፈጣሪም ዘንድ መልካም ነገር እናገኛለን። ግልጽ ነው። ስለዚህ እንግዳን መቀበል ባህላችን ነው፣ ኢትዮጵያውያን ባህልም ነው። ክብር አለን እኮ ለእንግዳ አይደለም ለእንግዳ ለማናውቀው መንገድ ላይ እንኳን ሲያልፍ ና ግባ፣ ሻይ ቡና ጠጣ እንላለን አይደል? ወደ ገጠሩ ቦታች ብትሄዱ በጣም ደስ የሚለው ገጠር ላይ ስለኖርኩበትም ማለት ነው። መንገድ ላይ የሚሄድ ሰው ተጠርቶ ናና ሻይ ቡና ጠጣ፣ ና ምግብ ብላ ይባላል። ሰው እየበላ ካጠገብ ካለፈ ዝም አይባልም። ወደ ከተማው ደግሞ ስንመጣ አይደለም ና ብላ፣ ሰው ሲመጣ እየተበላ ከሆነ ምግብ ከተዘጋጀ ወደ ውስጥ ይገባል ማለት ነው። ያ ደግሞ አግባብ አይደለም። ሁሌም እንግዳ ተቀባዮች እና ሁሌም መልካም ነገርን እያደረግን በቅንነት ወደፊት መሄዳችንን እንቀጥል ነው የምላችሁ። ሌላኛው ደግሞ ሰውን ሀሳቡን እስኪጨርስ የማዳመጥ ልምድ ማዳበር አለብን። አንድ ሰው እየተናገረ በመሀል አፋፍ ማለት አስፈላጊ አይደለም። የሰዎችን አፋፍ ከማለት ይልቅ በትዕግስት ጠብቀን ረጋ ብለን አንደበቱን ሀሳቡን ገልጾ ከጨረሰ በኋላ ለዛ ሀሳብ ደግሞ ጊዜ ሰጥተን መመለስ። የሚጠፋብን ከሆነ እየጻፍን ያ ሰውዬ ሲያወራ እንጻፍ። አንድ አጠር ያለች አጀንዳ ትኑረን። ባይዚ ለወደፊት ለልጆቻችን ለልጅ ልጆቻችን በጣም ጠቃሚም ነው። ወደፊት ማውረስ የምንችለው እንዲህ መልካም ነገሮችን ነው እንጂ ሌላ ምንም አይደለም እኮ። እነዚህ ቅን መልካም ነገሮችን ካወረስናቸው ምንም ባናደርግላቸው በራሳቸው መንገድ ማደግ ይችላሉ። የፈለጉበት ቦታ መድረስ ይችላሉ።
ስለዚህ የማዳመጥ ልምዳችንን ከፍ ማድረግ መቻል አለብን። አብዛኛው ሰው ግን አፋፉን የሆነ ነገር ሲጀምር ሳይጨርሰው አፋፉን ብለን እናስደነግጠዋለን፣ ሀሳቡን እናስጠፋበታለን። ጸጥ ብሎ ማዳመጥ። በነገራችን ላይ እስቲ በዙሪያቸው ያሉ ሰዎችን ተመልክቷቸው ብሎ እኮ ዝም ብሎ የሚያዳምጣቸው ያጡ ብዙ ሰዎች እኮ አሉ። ችግራቸውን መግለጽ እየፈለጉ፣ ሀሳቦቻቸውን መግለጽ ፈልጎ ሊያዳምጣቸው የማይፈልግ በጣም ብዙ ሰው አለ። በዛ ምክንያት ብዙ ሰው ወደ ኋላ የቀረ አለ። ሀሳቡን መግለጽ ሳይችል የቀረ አለ። የፈለገውን መናገር ሳይችል በራሱ ብናገርማ እንዲህ ይባላለሁ፣ በቃ ብናገርማ እንዲህ አፋፌ ይሉብኛል እያለ ለራሱ አፍኖ። በነገራችን ላይ የሆነ ችግር የሆነ ነገር ገጥሟችሁ ለሰው ስትናገሩ ምንም መፍትሄ ባይሰጣችሁ እንኳን የሆነ ነገር ይቀላችኋል ከሰውነታችሁ። አይታችሁ ገጥሟችሁ ከሆነ፣ እኔ ስለገጠመኝ ማለት ነው። የሆነ ነገር ከብዶኝ የሆነ ሰው share ሳደርገው ምንም መፍትሄ እንኳን ባይሰጠኝ ይቀለኛል። በቃ ሲያዳምጠኝ የሚያዳምጠኝ ሰውም አለ ለካ ማለት እጀምራለሁ። ስለዚህ ሁልጊዜ ይህን ነገር እንለማመደው ማለት ነው። ሌላኛው ደግሞ ስህተትን ያለምንም ቅድመ ሁኔታ ተቀበል። ካጠፋው አጠፋው በል። በቃ እኛ እሱ እሷ ጣት አንቀስር። አንድ ጣታችን ስንቀስር ሶስቱ ግን ወደኛ ነው አዙሮ የሚያመለክቱት። ትልቁ ጥፋት ያለው እኛ ጋር እንጂ እዛ ሰው ጋር አይደለም። ስለዚህ ይሄ ሌባ ጣታችን የምንለው ወደዛ ስናመለክት ሶስቱ ወደኛ ነው የሚያመለክቱት። የኛ ጥፋት ነው የሚበልጠው ማለት ነው። ስለዚህ እሱ እሷ ወደዛ ለማለት አናሳብ፣ ለማሳበብ አንሞክር። ስህተታችንን በቃ የኔም እጅ አለበት፣ የሆነ ነገር ጥፋት ከተፈጠረ ይሄ የኔም እጅ አለበት፣ የአንተ ያንቺ ብቻ አይደለም፣ በቃ እኔም አጥፍቻለሁ ብለን ጥፋታችንን መቀበል መቻል አለብን። By the way ጥፋትን መቀበል ማለት ትልቅነት ነው። በነገራችን ላይ ይሄ በመዋሸት በመማል ምን በማለት ዝም ብሎ ሰውን ለማሳመን መጣር አያስፈልግም። ከተሳሳታችሁ ተሳስቻለሁ፣ በቃ ይቅርታ ይደረግልኝ፣ አጥፍቻለሁ ብለን አምነን መቀበል መቻል አለብን። ግልጽ ነው። ማመናችን ትልቅ ዋጋ ነው። ስለዚህ ስህተቶቻችንን ያለምንም ቅድመ ሁኔታ እሺ ብሎ አሜን ብሎ መቀበል፣ በቃ አይ አላደረኩም እንደዚህ ነው ክርክር፣ ሌላ ነገር ውስጥ መግባት አያስፈልግም። በጣም እየከረረ ይሄድና ከዛ ከምትወዱት ሰው ጋር ሊሆን ይችላል፣ አብሯችሁ ከሚሰራ ሰው ጋር ሊሆን ይችላል፣ ብቻ ከማንኛውም ሰው ጋር ልትቀያየሙ ትችላላችሁ። አሜን ብላችሁ ስትቀበሉ ግን በቃ መቼም አንድ ሰው ጥፋቱን አውቆ ከተቀበለ ለምን አውቀ ተቀበልክ ተብሎ ደግሞ አይነሳም ማንም ሰው አይደል? ስለዚህ ይሄንን ነገር ማወቅ አለብን። ሌላኛው ደግሞ ህልምህን እውን ለማድረግ ጣር። ህልም አለን፣ ሁላችንም አላማ አለን። ማሳካት የምንፈልጋቸው ትልልቅ ግቦች አሉ። እነዛን ግቦቻችንን ለማሳካት በቁርጠኝነት ወደፊት መሄድ ያስፈልጋል። ጠንክረን ተግተን ወደፊት ልንሄድ ግድ ይለናል ማለት ነው። አላማችንን ለማሳካት በቁርጠኝነት መስራት አለብን ማለት ነው። ግልጽ ነው። ስለዚህ ህልማችንን እውን ለማድረግ የማንፈለቅለው ጉድጓድ የለም። ሁላችንም እኮ ህልም ስላለን ህልማችን ትልቅ የሚሆን ትንሽ አለን። ከተለያየ ቦታ ተሰደን የወጣነው የሆነ ዓላማ ስላለን ነው። ግልጽ የሆነ ነገር ባይታወቀንም፣ የሆነ ግልጽ የሆነ ነገር ባይሆንም ግን ዓላማ አለን። በቃ ህልም አለን። ምን መሆን ትፈልጊያለሽ? ምን ማድረግ ትፈልጋለህ? ምን መስራት ትፈልጋለህ? ሲባል የምንናገረው ነገር አለ። እንደ ምኞት ሊሆን ይችላል። ምኞትና ህልም ግን አንድ አይደሉም፣ በፍጹም አይገናኙም። ምኞትን ግን ደጋግመን በመናገርና በተግባር ውስጥ በማዋል ወደ ህልም መቀየር ይቻላል። ምኞትን ደጋግመን የምንመኘው ነገር ለዛ ምኞት የሚያስፈልገውን ተግባር እየተገበርን ወደ ህልም መቀየር እንችላለን። ግልጽ ነው። ስለዚህ እነዚህ በጣም ትልቅ ዋጋ አላቸው። ህልማችንን እውን ለማድረግ መጣር አለብን። አንድ ሰው ህልም ከሌለው ለምን እንደሚሰራ አያውቀውም። በህይወቱ ደስተኛ አይደለም። ለሚሰራው ነገር ደስታ ይርቋል ከራሱ ማለት ነው። ስለዚህ ደስታችንን ለማምጣት ምን ማድረግ አለብን? ህልማችንን እውን ለማድረግ መተግበር ያለብንን ነገር መተግበር አለብን ማለት ነው። ሌላኛው ደግሞ መሪ ሁን ነው። መሪ መሆን ማለት ሰርቶ የሚያሳይ፣ ተግብሮ እንዲተገብሩ መንገድ የሚከፍት። በዚህ ወታደሮችን ማየት እንችላለን። ወታደሮች ብዙ ጊዜ ከኋላ ሆኖ አይደለም ዋናው ሂደት እንዲያደርግ የሚለው፣ እየተገበረ፣ እየቆፈረ፣ እየደከመ እያሳየ ነው ከኋላ ያሉት እሱን የሚከተሉት ማለት ነው። Leaders are leading by example ይባላል። መሪዎች በምሳሌነት ነው እየተገበሩ እያሳዩ ነው ሌሎችም እንዲያደርጉ የሚያደርጉት እንጂ ከዳር ቁጭ ብሎ አንተ እንዲያደርግ ማናጀሮች ናቸው። ብዙ ጊዜ አይታችሁ ከሆነ እዛ ጋር ቁጭ እና ማዘዝ ነው ስራው እንጂ ሄዶ አይተገብርም። እሱ በቃ ቆለል ያለ ሰው ነው። እዛ ጋር ጥግ ይቀመጣል። ከዛ ማዘዝ ነው ስራው። እንዲያርጊ እንዲያርግ command ይሰጣል። ትዕዛዝ ነው የሚሰጠው እንጂ አይተገብር። Leader ማለት ግን መሪ ማለት እየተገበረ እያደረገ የሄደበትን መንገድ እሱ የጠረገውን መንገድ በዛ መንገድ እንዲሄዱ ማድረግ፣ እሱ ያደረገውን ነገር እንዲያደርጉ መንገድ ማሳየት። ይሄ የ leader መሪ ነው። ችግሮች ሲኖሩ ለዛ ችግሮች መፍትሄ መስጠት የመሪ ባህሪ ነው። ይሄ መሪዎች በትንሹ ተስፋ አይቆርጡም። ለችግሮች መፍትሄ ይፈልጋሉ። የመፍትሄ ሰዎች ናቸው። የለውጥ ሰዎች ናቸው። የእድገት መንገድን የሚጠርጉ ናቸው። በቀላሉ ኢትዮጵያን ጠቅላይ ሚኒስትር ማየት እንችላለን። በቅርቡ የተመረጠው አብይ ማለት ነው። ህዝብ ይወክላል። ይሄ መሪ ብዙ ነገሮች መለወጥ ችሏል። እያደረገ መንገዱን ፍቅርን እያሳየ ከድሃው ከሀብታም ከሁሉም ጋር አንድ እየሆነ የደከሙትን እናት አባቶች ሄደው እየጎበኘ ከነሱ ጋር አብሮ እየሆነ ይሄ ማለት ፍቅር እንዲያደርጉ ነው። በቃ በእንደዚህ አይነት መንገድ እንጓዝ ነው እያሳየ ያለው። ስለዚህ በደንብ አድርገን ይሄንን ነገር ልንተገብር ይገባል። ሌላኛው ደግሞ የምታውቃቸውን ሰዎች ስም ለመያዝ ሞክር። ብዙ ጊዜ የሚገጥመን ነገር አለን። ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት አብረን ኖረን ከ10 ዓመት በኋላ ከ5 ዓመት በኋላ ያን ሰውዬ ስሙ ራሱ ሊጠፋብን ይችላል። አውቀዋለሁ፣ አብሬው ተምሬያለሁ፣ አብሬ ሰርቻለሁ፣ አብሬው ለረጅም ጊዜ ኖሬያለሁ፣ አንድ dorm ውስጥ ሆኛለሁ። ግን ሳየው ስሙ ይጠፋብኛል። ውይ ስሙ እኮ ጠፋብኝ ብንለው ያ ሰው ምን ያህል ይከፋል፣ ምን ያህል ይቀየመናል። በተቻለ መጠን ስምን ማስታወስ መቻል አለብን። ጽፈን መያዝም ካልሆነ በሆነ ምክንያት የሆነ የማይረሳን ከሆነ ጋር በማገናኘት ከሆነ ነገር ጋር በማያያዝ ግልጽ ነው። እነዚህን ማድረግ አለብን። የሰዎችን ስም መዘንጋት የለብንም። ለምን ይቀየሙናል? በትንሽ ነገር ማለት ለምን እንዴት ትረሳኛለህ? እንዴ ይሄን ያህል እንዲህ አድርገን እንዲህ አብረን አሳልፈን እንዲሆነን በቃ ወደ ኋላ ሄዶ ያ ሰውዬ ላይረሳ ይችላል። ያሳልፋል። እናንተም እኮ ታውቃላችሁ፣ ግን አንደበቴ ላይ አለ እኮ ስሙ እኮ እዚህ አንደበቴ ላይ አለ። አሁን ልናገረው ነው የጠፋብኝ እንጂ በደንብ እኮ አስታውሳለሁ። እስቲ ትንሽ ፍንጭ እንኳን ስጠኝ እያለን ብዙ እናወራለን። በደንብ ይሄን ማወቅ አለብን ማለት ነው። ሌላኛው ደግሞ እስኪያልፍ የከፈትከውን በር አትዝጋ። እኔ ተጠቅሜ ሌላ አይጠቀም፣ እኔ ያገኘሁትን መልካም ነገር ሌሎች አያገኙ የሚል መጥፎ አስተሳሰብን ከራሳችን ማድረግ አለብን። እኛ ያገኘነውን መልካም ትሩፋት ሌሎች እንዲያገኙ ማድረግ፣ እኛ የተጠቀምነውን ሌሎች ትሩፋቶች ሌሎችም እንዲጠቀሙ መንገዱን መክፈት፣ በሩን መክፈት እንጂ መዝጋት አያስፈልግም። ባይዜ ልንዘጋ እንችላለን፣ ለጊዜው ሊመስለን ይችላል፣ ግን በኋላ እኛው ላይ ነው የሚዘጋብን። ሰው የዘራውን ያጭዳል፣ ሰው የሰራውን ያገኛል። የስራውን ነው የሚያገኘው እንጂ የምንን አይደለም፣ ያየውን ወይም የሰማውን አይደለም፣ የሰራነውን ነው በቃ። ከዛም በላይ የእምነታችን የበለጠ የምናገኘው። ስለዚህ እያንዳንዱን ነገር አስተውለን ማድረግ ያለብን ነገር እናድርግ። በህይወታችን ላይ እነዚህ መሰረታዊ ተግባራቶች ናቸውና ጠንክረን በደንብ ልንኖራቸው፣ ልንተገብራቸው፣ ልናጣጥማቸው የሚገቡን ነገሮች ናቸውና እጅግ በጣም አመሰግናለሁ። አስፋ ወልዴ ነኝ። መልካምና ውብ ጊዜ ይሁንላችሁ። ከተመቻችሁ ለሌሎች share፣ like፣ comment ማድረግ ይቻላል። ሰናይ ጊዜ።